ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 1 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። ዛሬ ነሐሴ 1 በኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድ የፍልሰታ ጾም የሚያዝበት ዕለት ነው። እንኳን ለዚህ ጾም አደረሳችሁ። ጾሙ እንግዲህ የሰላም፣ የጤና፣ የበረከት እንዲሆንላችሁ እመኛለሁ። የተለያዩ መረጃዎችን ይዣለሁ። የህወሓት ቁልፍ ወታደራዊ አዛዥ በቁጥጥር ስር ውሏል የሚለው መረጃ ጨምሮ የተለያዩ መረጃዎችን በዚህ ሰዓት ወደ እናንተ የማደርስ ይሆናል። ፋኖ ወደ ፈረስ ቤት ከተማ ገብቶ በጠዋት የሆነውን ማጠቃለያ በተመለከተ ዝርዝር መረጃ፣ እንደዚሁም ደግሞ በተለያዩ አካባቢዎች ያሉ የግንባር መረጃዎችን በቅደም ተከተል ወደ እናንተ አደርሳለሁ። እስካሁን የተጠየቀው ተጨማሪ መከላከያ ኃይል ይግባልን የሚለው የአዛዦቹ ጥያቄ እስካሁን ተፈጻሚ አልሆነም። ይሄ ምንድን ነው የሚለውን ጨምሮ በተለያዩ አካባቢዎች ያሉ ዝርዝር መረጃዎችን ከግንባር እንዲሁም ደግሞ አገር አቀፍ እና አፍሪካ ቀንድ ተጨማሪ መረጃዎችን አካትቻለሁ። እስከ መጨረሻው ድረስ አብራችሁን ከቆያችሁ በዚህ አጭር ሰዓት እንግዲህ በርካታ መረጃዎችን የምትሰሙ ይሆናል። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። በማህበራዊ ሚዲያ መልእክት መላላኪያዎችም እንደዚሁ ተጨማሪ መልእክትና ሀሳቦችን ልታደርሱ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። ተሳትፏችሁን ቀጥሉ። ከደረሱኝ ቅሬታዎች እና ሀሳቦች መካከል በዋናነት እንግዲህ በህዝብ ላይ እየደረሱ ያሉ ስቃይና ግፍን በተመለከተ የምታደርሱ ጥቆማዎችን ቅድሚያ ሰጥቼ መልሼ ወደ እናንተ የማደርስ ይሆናል። በሰዓት የያዝኳቸው ጥቆማዎችም አሉ። እነዚህንም ወደ እናንተ አደርሳለሁ። እንግዲህ እስከ መጨረሻው አብራችሁ ስትቆዩ like፣ share፣ subscribe ማድረግም ያላደረጋችሁ ካላችሁ እያደረጋችሁ፣ እንዲሁም ደግሞ subscribe ካደረጋችሁ በኋላ ደግሞ የደወል ምልክቱን ብትጫኑ መረጃዎች እንዲሁም ደግሞ አዳዲስ ቪዲዮዎች ሲጫኑ የማሳወቂያ መልእክት የሚደርሳችሁ ይሆናል። በዛ መንገድ በየሰዓቱ የሚለቀቁ መረጃዎችን ልትከታተሉ ትችላላችሁ። ወደ ጥቆማዎቻችሁ ሲሄድ አሁን ለአራተኛ ጊዜ የመጣ ጥቆማ ነው። በሰሜን ጎንደር ከወገራ እስከ ደባርቅ ባለው መንገድ ውስጥ በተሳፋሪዎች በመንገደኞች ላይ እየተፈጸመ ያለውን ሁኔታ በተመለከተ ለአራተኛ ጊዜ በሳምንት የመጣ ጥቆማ ነው። ከአምባ ጊዮርጊስ ደባርቅ ያለው መስመር የህዝብ ስቃይ በርትቷል፣ አያድርስ ነው። በዚህ መንገድ መንቀሳቀስ ሰቀቀን ነው ይላሉ የመረጃ ምንጮቹ። በተለይ ከ44 ተብሎ እስከሚጠራው ቦታ እስከ ገደብዬ ድረስ ያ ባሉት ኬላዎች ፋኖ ነን የሚሉ አካላት ከገንዘብ ጥያቄ፣ ከገንዘብ መቀበል እስከ እጅ ሞባይል ስልክና የጣት ቀለበት ድረስ እስከ መቀበል ድረስ የደረሰ ግፍ ነው እየፈጸሙ ያሉት ብለዋል። ትላንትና ሐምሌ 30 2017 ዓ.ም ከደባርቅ ወደ ጎንደር የ United Nation መኪና ሾፌር አምስት ኬላዎች ላይ ገንዘብ ከፍሎ ስድስተኛው ላይ የምከፍለው ገንዘብ የለኝም በማለቱ ከኪሱ የነበረው ሞባይል ነጥቀው ወስደውበታል ብለዋል። ይህንን ያዩ የዓይን እማኞች ስልኩን ነጥቀውታል። እንግዲህ ልብ በል ይላሉ ይህንን ትዝብት ያደረሱ። ልብ በል የ UN ሹፌር ነው። በ UN ውስጥ ላሉ ዓለም አቀፍ የድርጅቱ ሰራተኞች ይህንን በተመለከተ የመንገዱን ደህንነት፣ ስለ ፋኖ ምን መረጃ ሊሰጥ እንደሚችል ይህንን ግምት ውስጥ ማስገባት አይከብድም። ምዕራባውያን ደግሞ ስለ ፋኖ ትግልም ሆነ ስለ ሀገራት የተለያዩ መረጃዎችን የሚሰበስቡት በእንደዚህ አይነት ድርጅቶች አማካይነት ነው። ስለዚህ እነዚህ መረጃዎችና የሚፈጸሙት ተግባራት ለፋኖ አጠቃላይ ምስልና ግብዓት ምን መልእክት እያስተላለፉ እንደሆነ ሁሉም ሊገነዘበው ይገባል። በዋናነት እንደዚህ አይነት ተራ ውንብድና፣ ሌባ፣ ዝርፊያ ውስጥ የተሰማሩ አካላት የፋኖን የፖለቲካ ትግል ምስሉን ገደል የሚከቱ፣ ለዚህም አደገኛ የሆነ ስዕል እንዲታይበትና በተቃራኒው ደግሞ ለብልጽግና ፕሮፓጋንዳ የሚያግዝ ተግባር እየሰሩ ነው። ይሄ ተራ ስርቆትና ዝርፊያ የፋኖ ትግል ጸር ነው። ስለዚህ ፋኖ የፖለቲካ ዓላማና ግብ ያላቸው የፋኖ አባላት ይህንን ሙሉ በሙሉ ሊያስቆሙ ይገባል። በዚህ ኃላፊነቱን የሚወስዱን ወስደው መቅጣትና እርምጃ መውሰድ አለባቸው። በዚህ ዋስትና መስጠት አለባቸው። በዚህ መስመር ወደ ትግራይና ሰሜን ጎንደር የሚሄዱ የረድኤት ድርጅት ሰራተኞች በከፍተኛ ሁኔታ በመማረራቸው ወደ ጠለምት፣ ወደ ትግራይ እንዲሁም ደግሞ ወደ ሰሜን ጎንደር ጃናሞራና በየዳ ቀጠናዎች የሰብአዊ አገልግሎት እንኳ ማጓጓዝ አስቸጋሪ መሆኑን ነው እንግዲህ ጥቆማ ያደረሱ የመረጃ ምንጮች የገለጹት። ስለዚህ እንደ ማሳሰቢያ ተደጋግሞ የሚመጣ ጉዳይ ስለሆነ ትክክለኛ ፋኖዎች ይሄ ዝርፊያና ውንብድና ላይ እንደ የጣት ቀለበት እስከ መስረቅ ድረስ ያደረሱ በፋኖ ስም የሚንቀሳቀሱ አካላትን በአስቸኳይ እርምጃ የማትወስዱ ከሆነ ውሎ አድሮ ጉዳዩ ወደየት ሊመጣ እንደሚችል ግልጽ ነው። እንግዲህ ይህንን ህዝቡ ራሱ ወጥቶ የሚታገለው ጉዳይ ነው። ፋኖን ገበሬው ስንቅ እያቀበለ ያለው ካለው ላይ በችግሩ ውስጥ ሆኖም ፋኖን የያዘው የነገና ከነገ ወዲያ በኢትዮጵያ ውስጥ የተገፋው የልጆች የራሴ ዕጣ ፈንታና የፖለቲካ ውክልና ይረጋገጥልኛል በሚል እንጂ እንደዚህ የጣት ቀለበት ለሚሰርቁ፣ ሞባይል ለሚሰርቁ፣ ፋኖንን እያሉ ለሚንቀሳቀሱት ግን ህዝቡ ራሱ ተገቢውን እርምጃ መውሰድ አለበት። በዚህ በኩል የፋኖ መሪዎች ይህንን ጉዳይ በመመርመር በዚህ ልክ የሚንቀሳቀሱ ሌቦች ላይ አስፈላጊውን እርምጃ ካልወሰዱ ለሁሉም ፋኖ የፖለቲካ ዓላማ ላለውም የፖለቲካ ዓላማ ለሌለውም፣ ለዘራፊውም፣ በዚህ ውስጥ የተለየ ተልዕኮ ላለውም እኩል አይነት መጥፎ ስም የሚያሰጥ ስለሆነ እንግዲህ በተደጋጋሚ የቀረበ ጉዳይ ነው። ሁለተኛው የራያ ቆቦ መምህራን ናቸው። ይህንን ቅሬታ የላኩት በራያ ቆቦ ወረዳ የመምህራን ደሞዝ ባለመከፈሉ ቤተሰቦቻቸውና መምህራን ችግር ላይ መውደቃቸውን አሳውቀዋል። በዚህ ሰዓት እንግዲህ የ2 ወር ደሞዝ አልተከፈለንም፣ ወደ የት እንሄድ ነው የሚሉት መምህራኑ፣ እኛ እናስተምርም አላልንም፣ ደሞዛችን ለሚሊሻና ለሌላ የጸጥታ ኃይል ቀለብ ሊሆን አይገባም። እኛ ማስተማር እንችላለን፣ ለመስራት ዝግጁ ነን። ያለው ሁኔታ ነው አላሰራን ያለው፣ ደሞዛችን ሊታገድብን አይገባም፣ ችግር ውስጥ ነን ብለዋል። ከዚህ ጋር በተያያዘም ሌላ የደረሰ መረጃ አለ። ሰሞኑን የመን ባህር ሰጥመው ከሞቱ ኢትዮጵያውያን 142 ኢትዮጵያውያን መካከል መምህራንም ይገኙበታል ነው የተባለው። በተለይ በዚህ በሰሜን ወሎ ራያ ወረዳዎች፣ በሁሉም የራያ ቀጠናዎች እንዲሁም ደግሞ የሀብሩን ወረዳ መርሳና አካባቢው ጨምሮ ደቡብ ወሎ ድረስ ባሉ አካባቢዎች የብዙዎቹ ስደተኞች እዚህ አካባቢ የሄዱ ናቸው ህይወታቸው ያለፈው። ከነዚህ ውስጥ እንግዲህ ከሀብሩ ወረዳ የሄዱ መምህራን ጭምር ይገኙበታል። ባለው አጠቃላይ ሁኔታና ደሞዛቸው በቂ ባለመሆኑ መምህራንና ተማሪዎች አብረው ወደ ሳውዲ አረቢያ ለጉልበት ስራና ለቤት ሰራተኝነት ይሄዳሉ። በዚህም ህይወታቸው አልፏል የሚል አሳዛኝ፣ እንደ ሀገር እጅግ አሳፋሪ የሆነ ዜናም እንደዚሁ የመረጃ ምንጮቹ አድርሰዋል። እንግዲህ በኢትዮጵያ ውስጥ መምህራን እና ተማሪዎች ተያይዘው ለቤት ስራና ለጉልበት ስራ ወደ አረብ ሀገራት የሚሄዱበት ዘመን ይሄ የብልጽግና ዘመን ነው። እጅጉን እያሳዝናል። በዚህም ደግሞ ያሰቡት ሳይደርሱ ህይወታቸው አልፏል ነው የተባለው። ወደ ራያ አላማጣ የሚወስደን ተከታይ መረጃ አቅርብ። የህወሓት ታጣቂዎች ወጣቶችን እያፈኑ በመቶ ሺዎች የሚቆጠር ገንዘብ እየተቀበሉ ነው ተብሏል። ከ2 ቀናት በፊት በታጣቂዎች ታፍኖ የተወሰደው ክፍሎም ከበደ በታጣቂዎች ተወስዶ ቴክኒክና ሙያ ኮሌጅ ወታደራዊ ካምፕ ከታሰረ ከቀናት በኋላ 100,000 ብር ገንዘብ ለከተማው ከንቲባ ሞገስ ሽፈራው እና ለታጣቂ አዛዦች ከፍሎ መውጣቱን ይህንን የአካባቢው የዓይን እማኞች ለኢትዮ ፎከስ ገልጸዋል። ኮማንድ ፖስቱ የታጣቂዎቹ እንቅስቃሴ በህዝብ ላይ የሚያደርሱትን ሰቆቃ፣ እያገቱ የሚቀበሉትን ገንዘብና የሚፈጽሙትን በደል እንዲያስቆም በተደጋጋሚ ቢነገረውም አላስቆመም። ራያ ያለው የመከላከያና የፌዴራል ኃይል ተጨማሪ ኃይል እንደጠየቀና እስከዛ ድረስ የጠየቀው ተጨማሪ ኃይል እንዳልገባለት ነው። ፊልድ ማርሻል ብርሃኑ ጁላ ባለፈው የህወሓት ታጣቂዎች እንቅስቃሴ ተከትሎ ራያ ኮረም ያለው መከላከያን ከበባ ውስጥ እያስገቡ ነው፣ ተጨማሪ ኃይል ይጨመረን ብለው የአካባቢ ወታደራዊ አዛዦች ጠይቀው በአስቸኳይ ይጨመራል ያለ ቢሆንም እስካሁን ድረስ ተጨማሪ ኃይል ስለመግባቱ የታወቀ ነገር የለም ሲሉ የመረጃ ምንጮቹ ገልጸዋል። ወደ ችሎት መረጃዎች ልሄድና ወደ ግንባር መረጃዎች እመጣለሁ። እንግዲህ በችሎት መረጃዎቻችን በተመለከተ በነገራችን ላይ መሬት ላይ ከሚዋደቁት ባሻገር በተለያየ መንገድ ተይዘው ፋኖ ናቸው፣ የፋኖ ደጋፊ ናቸው እየተባሉ የሚሰቃዩ ወጣቶች ናቸው። በየቀኑ እንግዲህ ፍርድ ቤት እየቀረቡ አቃቢ ሕግ ድራማ የሚሰራባቸው። በትላንትናው ዕለት ችሎት ከቀረቡት መካከል እንደዚሁ ደግሞ የኦሮሞ ፖለቲከኛው ታዬ ደንዳ ብርቱ ክርክር አድርጓል እና አብይ አህመድን ጭምር የተመለከተ። ለማንኛውም የችሎት መረጃዎችን ሳስቀድም እነ ተመስገን ጌትነት ትላንትና ዘጠኝ ተከሳሾች ፍርድ ቤት ቀርበዋል። ቀጠሮ የተሰጣቸው አቃቢ ሕግ ቀሪ አምስት ምስክሮችን አቀርባለሁ በሚል ነበረ። ግን አቃቢ ሕግ ምስክሮቹን አላቀረበም። እንደተለመደው ጠፍተውብኛል የሚል ምላሽ ነው የሰጠው። ተለዋጭ ጊዜ ይሰጠኝ፣ ቀጠሮ በሌላ ጊዜ አቀርባለሁ ቢልም ጠበቆቹ ይሄ የአቃቢ ሕግ የተለመደ ተደጋጋሚ የሐሰት እና የውሸት ምክንያት ነው። ስለዚህ በደንበኞቻችን ላይ በደል እየደረሰ ነው፣ እየተሰቃዩ ነው፣ ከዚህ በላይ ሊጎዱ አይገባም የሚል ጠበቆቹ አቤቱታ ማቅረባቸውን ተከትሎ አቃቢ ሕግ ያቀረባቸው ካሁን በፊት ምስክሮች እና የጠበቆቹ አስተያየት ላይ ብይን ለመስጠት ለጥቅምት 5 2018 ለሚቀጥለው ዓመት ተለዋጭ ቀጠሮ ተሰጥቷል። ሁለተኛ እነ ቴዎድሮስ ጣምራይ ፍርድ ቤት ቀርበዋል። ፍርድ ቤቱ ስራ ስለበዛብኝ ጉዳያችሁን አላየሁትም በማለቱ ለጥቅምት 13 2018 ተለዋጭ ቀጠሮ ተሰጥቷል። ሶስተኛ እነ ሰለሞን ፍቃዱ ፍርድ ቤት ቀርበዋል። አቃቢ ሕግ ቀሪ ምስክሮችን ላቀርብ ነው ቢልም አቃቢ ሕግ እንደተለመደው ምስክሮቹን አላቀረበም። ፍርድ ቤቱምና ችሎቱ የቀረበውን መርምሮ ብይን ለመስጠት ለጥቅምት 17 2018 ተለዋጭ ቀጠሮ ሰጥቷል። አራተኛ እነ ጋዜጠኛ ሀብታሙ ሙሐመድ ናቸው። ያለምንም ክስ መሻሻል ብይን ሰጥቷል። ጥፋተኛ ናቸው ሲል ነው እንግዲህ ብይን የሰጠው ችሎቱ። ለታህሳስ 7 ተከላከሉ በሚል ተለዋጭ ቀጠሮ ተሰጥቷል። ታህሳስ 27 እስከ ታህሳስ 28 ይቅርታ። ሌላ እነ ብርሃኑ ጉባለ ናቸው። ለጠበቃ የሰነድ ማስረጃ ስላልደረሰ ተብሎ ለጥቅምት 11 2018 ቀጠሮ ተሰጥቷል።
ሌላው እነ ችሎት ይስማው ናቸው። አራቱም ተከሳሾች ጥፋተኝነት ብይን ተላልፎባቸዋል። በጸረ ሽብር አዋጁ አንቀጽ 9 የተለያዩ ንዑስ አንቀጾች መሰረት የጥፋተኝነት ብይን የተላለፈባቸው እነ ችሎት ይስማው ፍርድ ቤቱ ታህሳስ 18 የመከላከያ ምስክር እንዲያቀርቡና ራሳቸውን እንዲከላከሉ ብይንና ቀጠሮ ሰጥቷል። ለሚቀጥለው ዓመት ማለት ነው። እነ ፈለቀ ታደሰ ለጥቅምት 20 2018 ተለዋጭ ቀጠሮ ተሰጥቶባቸዋል። ታዘብ መርሻ ጥፋተኛ ነህ ተከላከል ተብሎ ለታህሳስ 27 2018 ተለዋጭ ቀጠሮ ተሰጥቶበታል። ታየ ደንዳ ሌላው እንግዲህ ትናንትና በፍርድ ቤት ከቀረቡት መካከል ይገኝበታል። ብርቱ ክርክር አድርጓል የሚሉት የችሎት የመረጃ ምንጮች በአማራና በኦሮሚያ ለሚንቀሳቀሱ የኢትዮጵያ ጠላቶች የፕሮፓጋንዳ ክፍል በመሆን አገልግሏል በሚል የቀረበበትን ክስ በተመለከተ አቃቢ ሕግ ያቀረበው ክስ እነዚህን ወጣቶች ለውጥ ፈላጊ እንጂ አቃቢ ሕግ እንደሚለው የኢትዮጵያ ጠላቶች አይደሉም ሲል ታየ ደንዳ በዚህ በኩል ክርክር አቅርቧል። የኢትዮጵያ ጠላቶች ናቸው ቢልም አቃቢ ሕግ ፊልድ ማርሻል ብርሃኑ ጁላ ወንድሞቻችን እያለ በሚዲያ ጠርቷቸዋል። አቃቢ ሕግ ለምን የኢትዮጵያ ጠላቶች ይላቸዋል የሚል ክርክር ታየ ይህንን ባለስልጣናትን ዋቢ አድርጎ አቅርቧል። እኔ ንጹህ ሰው ነኝ፣ የአብይ አህመድ የግል እና የአገዛዙ የፖለቲካ እስረኛ ነኝ፣ ጦርነት ይቁም በማለቴ በሞት አንቀጽ ከሶኛል አብይ አህመድ። ሌሎች በእጃቸው የንጹሐን ደም ያለባቸው ሰዎች በስም የጠራቸውን እንግዲህ የህወሓትም እና አብዲ ኢሌንም እነ ጀዋር መሐመድንም ጠቅሶ በዚህ ችሎት ቀርበው በነፃ ተለቀዋል። ወንድም ከወንድሙ ደም አይቃባ፣ ደም አይፍሰስ፣ ጦርነት ይቁም፣ ጦር አይማዘዝ ያልኩት እኔ ግን በሞት በሚያስቀጣ አንቀጽ ተከስሻለሁ፣ እጅግ ያሳዝናል ሲል ነው ታየ ደንዳ እንግዲህ የተከራከረው። እኔ የኢትዮጵያ ጠላቶች አወድሰሃል ተብዬ ከተከሰስኩ ለምን ወንድሞቻችን እያሉ ያወደሷቸው እነ ፊልድ ማርሻል ብርሃኑ ጁላ እና አብይ አህመድ በፓርላማ ይሄን የተናገሩት ለምን ፍርድ ቤት ቀርበው እንደኔ አይከሰሱም ሲልም እንግዲህ ያለውን አጠቃላይ ኢሚዛናዊ የሆነ ጉዳይ ለማሳየት ሞክሯል። ሌላው ወደ ግንባር መረጃዎች መለሳለው። ፋኖ ጥሪ አቅርቧል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ 206ኛ ኮር ለመለዮ ለባሽ እንግዲህ ለአድማ ብተና፣ ለሚሊሻ፣ ለመከላከያ፣ ለፖሊስ አባላት ከሐምሌ 30 እስከ ነሐሴ 9 ድረስ በየአካባቢው ባሉ ክፍለ ጦሮቻችን አማካይነት ግንኙነት በማድረግ አቀባበል ይደረግላችኋል። ከዚህ በላይ ከህዝባችሁ ጋርና ለሞተ ስርዓት ቆማችሁ ዋጋ መክፈል የለባችሁም በሚል አስፈላጊው ትብብር ይደረግላችኋል፣ አስፈላጊው አቀባበል ይደረግላችኋል። እንደ ፍላጎታችሁ አንድም ወደ ቤተሰብ ሁለትም ደግሞ ከኛ ጋር መታገል ትችላላችሁ፣ ተቀላቀሉን የሚል ጥሪ ሲያቀርብ፣ ለፖለቲካ አመራሩ ደግሞ ጦርነቱ የህዝብን ጉስቁልና እያባባሰ ነው። ይህንን በመገንዘብ አብይ አህመድ 100 ዓመት እንኳ ጦርነቱ ቢቀጥል ደንታቢስ ስለሆነ ይህንን ለራሳችሁ ህዝብ ስትሉ ራሳችሁን ከዚህ ስርዓት ለይታችሁ ወደ ህዝብ ተቀላቀሉ ብሏል። ሶስተኛው የአማራ ህዝብ ለአማራ ህዝብ ባቀረበው ጥሪ የአማራ ህዝብ የኢኮኖሚ ድቀቱ የህልውና አደጋውን ለመከላከል ለሚያደርገው ትግል ትላንት የነበረውን ድጋፋችሁን ዛሬም ማጠናክራችሁ እንድትቀጥሉና የአማራን የፖለቲካ ጥያቄዎች እንድናስመልስ ከጎናችን ቆሙ፣ ለትላንቱ እናመሰግናለን ብሏል። አራተኛ ለረጅም ርቀት አሽከርካሪዎች እጀባ በሚል ስርዓቱ ባደራጃቸው ዘራፊዎች በተደጋጋሚ የሚፈጸምባቸው አስነዋሪ ድርጊት እንረዳለን። የእኛ ኮር በሚቆጣጠራቸው ቀጠናዎች ያለምንም የጸጥታ ችግር እንድትንቀሳቀሱ ዋስትና መስጠታችን ልታውቁት ይገባል ሲል ጥሪ አቅርቧል። ሌላው ወደ ምዕራብ ጎንደር የሚወስድን መረጃ ነው። ምዕራብ ጎንደር መተማ ወረዳ ወዲ ገምዞ በኢትዮጵያ ጠረፍ ሽመለ ጋራ ቁጥር 5 ቁጥር 1 ሰበካ ተብሎ በሚጠሩት አካባቢዎች ትናንትና ለሰዓታት የቆየ ተኩስ ልውውጥ ነበረ። የደረሰው ጉዳት በዝርዝር አልታወቀም። ከትላንት ጠዋት ጀምሮ የመንግስት ኃይል ብረት ለበስ፣ መካናይዝድ፣ ኮማንዶ፣ እግረኛ፣ ሚሊሻ፣ አድማ ብተናና ሌላ የጸጥታ ኃይል ወደ አካባቢው በብዛት እየተሰማራ መሆኑን ነው በኢትዮጵያና ሱዳን ድንበር አካባቢ ያሉ መረጃዎች የሚያሳዩት። እዚሁ መተማ ሌላ አንድ መረጃ ወጥቷል። የመከላከያና የቅማንት ታጣቂዎች ጉባኤት በተባለ ቦታ ላይ ውይይት አድርገዋል። የመከላከያ አዛዦቹ ባለፈው መቃ ከተማ ማህበረ ስላሴ ገዳም እንዲሁም ደግሞ ሚካኤል ቤተክርስቲያን በካህናት ላይ፣ በመንግስት የጸጥታ ሰዎች፣ በሾፌሮች ላይ፣ በገዳም መነኩሳት ላይ የጭፍጨፋ የፈጸሙትን ታጣቂ አመራሮች አግኝተው ጉባኤ የተባለ ቦታ ላይ ተነጋግረዋል ነው የተባለው። ከተነጋገሩባቸው ጉዳዮች አንደኛውና ዋናው ታጣቂዎቹ የመከላከያ መለዮ ልብስ ለብሰው ስምሪት ሊሰጣቸው እንደሆነ ስምምነት ላይ ተደርሷል። ስምሪቱ ሸዲ ከተማ እና ሌሎች በመተማ ወረዳ የሚገኙ የዞኑን ከተማ ጨምሮ በእነዚህ ከተሞች ውስጥ ይሆናል። ይሄ በአካባቢው ሕዝብ ከፍተኛ ስጋት ፈጥሯል። መረጃው ለሕዝብ ከደረሰ ጀምሮ ከፍተኛ የሆነ አለመረጋጋት ነው ያለው። እነዚህ ታጣቂዎች መቃ ማህበረ ስላሴ ሚካኤል ቤተክርስቲያን እንዲሁም ደግሞ ሰሞኑን እንግዲህ ከ29 በላይ ሰዎችን አግተው ገድለዋል። እንዲሁም ደግሞ በሚሊዮን የሚቆጠር ገንዘብ ከፍለዋል። አሁን ማህበረሰባዊ በቀል ለመፈጸም መከላከያ መለዮ፣ በጀት፣ ትጥቅ፣ ስንቅ፣ ስምሪት የሚያደርገው የመከላከያ አዛዥ ድርጊቱ በአድማ ብተና አዛዦችና በአካባቢ በሚገኙ እንዲሁም ደግሞ በአካባቢ የብልጽግና አመራሮች ላይ መረጃው ከደረሰ በኋላ ከፍተኛ ቁጣ ቀስቅሷል ነው የተባለው። ታጣቂዎቹ ከተማ ውስጥ ለሚገኙ የመንግስት ሰራተኞች ስልክ ደውለው ነበረ። እኛ በመከላከያ መለዮ እንገባለን፣ እናንተ መረጃ እንድትሰጡን እና እርምጃ መወሰድ ያለበት ላይ እርምጃ እንድንወስድ ይህንን አጋጣሚ እንድንጠቀምበት ተደራጅታችሁ መረጃዎችን እንድትሰጡን ሲሉ እንግዲህ ታጣቂዎቹ ለነሱ የመረጃ ሰዎች ቢሮ ውስጥ ደውለዋል። እነዚህ ሰዎች እንግዲህ መረጃውን ይፋ አድርገዋል። ከፍተኛ ስጋት ውስጥ ነው፣ ለእኛም የሚጠቅም ነገር አይደለም በሚል ነው እየተቃወሙት። ጉዳዩ ግን ይሄ ነው። እንግዲህ ይህንን አጋጣሚ በመጠቀም በመከላከያ መለዮ በአካባቢው እንግዲህ የተለየ ነገር ሊፈጥር የሚችል ጉዳይ ስለሆነ ጥንቃቄ ያስፈልገዋል ተብሏል። ተጨማሪ መረጃዎችን በስም ዝርዝር እዚህ ጋር የተገናኙ ወታደራዊ አመራሮችን በተመለከተ መረጃው እየተጣራ ነው፣ እንደደረሰኝ ወደ እናንተ የማደርስ ይሆናል። ሌላው ወደ ሰሜን ወሎ መቄት የሚወስደን መረጃ ነው። በሰሜን ወሎ መቄት በተደረገው ውጊያ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳት ደርሷል። በውጊያው የሻምበል መሪ እና አጃቢዎቹን ጨምሮ ቁጥራቸው ያልታወቁ የሚሊሻና የአድማ ብተና አባላት ሙትና ቁስለኛ ሆነዋል። ጨት፣ አግሪት፣ ደብረ ዘቢጥና አካባቢው የሚገኙ ኬላዎችን ለመቆጣጠር ስምሪት ከወሰደ የመንግስት ኃይል ጋር ነው ውጊያ የተደረገው። በዚህ ውጊያ እንግዲህ ከደረሰው ሰብአዊ ጉዳት ባሻገር የነፍስ ወከፍ መሳሪያዎችን በፋኖ እጅ ገብተዋል። በፋኖ በኩልም ሆነ በሲቪሊያን ላይ የደረሰውን ጉዳት ገና አልታወቀም። ይህን ውጊያ በተመለከተ የላስታ አሳምነው ኮር የሚገኙ የአማራ ፋኖ ብሔራዊ ኃይል በዚህ አካባቢ ውጊያ ሲያደርጉ የአማራ ፋኖ ህዝባዊ ድርጅት የአንበሳው ጋይንት ክፍለ ጦር የተለያዩ ሻለቃዎች ደግሞ ከጨጨሆ ጀምሮ እስከ ንፋስ መውጫ ባሉ መንገዶች ተጨማሪ ኃይል ወደ አካባቢው እንዳይገባ በመዝጋት ትብብር ማድረጋቸውን ይህንን ገልጸዋል። በመቄት ወረዳ ባለፈው አንድ ወር ብቻ በሐምሌ ወር ብቻ አራት ዘመቻዎች ተደርገዋል። በአራቱም ዘመቻዎች ወታደራዊ፣ ሰብአዊ፣ ቁሳዊ ኪሳራ ደርሷል ነው የተባለው። በትንሹ 40 በላይ የሚደርሱ የወረዳው ሚሊሻዎች ጉዳት ደርሶባቸዋል። ይህም እንግዲህ በወረዳው አጠቃላይ ሲታይ ከፍተኛ ጉዳት ያደረሰ ነው። በፋኖ አባላት ላይም እንግዲህ በአራቱ ዘመቻዎች ላይም እንደዚሁ ጉዳቶች ደርሰዋል። ጉዳት መጠኑ ከመንግስት ኃይሎች ጋር ሲነጻጸር ዝቅተኛ ቢሆንም ትላንትና በዚህ አካባቢ የነበረው ውጊያ ከረፋዱ 4 ሰዓት እስከ 7 ሰዓት እየነበረ እንደሆነ የመረጃ ምንጮቹ ይህንን ገልጸዋል። ወደ ሸዋ ስንሄድ ሸዋ መኮይ ከተማ የሚሊሻ አባላት የቡድንና የነፍስ ወከፍ መሳሪያዎችን ይዘው ወደ ፋኖ ተቀላቅለዋል ከስምሪት ቀጠናዎቻቸው ተብሏል። ብሬንን ጨምሮ ሌሎች የነፍስ ወከፍ መሳሪያዎችን የያዙ የሚሊሻ አባላት ናቸው ወደ አካባቢ ፋኖ የተቀላቀሉት። በዚህ ቀጠና በሸዋ ቀጠና ማለት ነው ብልጽግና የሚሊሻ ቋቱን እንዲደርቅ አድርገነዋል ብለዋል። ለዚህ አገዛዝ እጅ የሚሰጥ ፋኖ የለንም። ሰሞኑን በመራቤቴ አውራጃ ብልጽግና ፋኖ እጅ እየሰጠ ነው በሚል የሚያሰራጨው ፕሮፓጋንዳ ያረጀ ያፈጀ ነው። በዚህም የተለያዩ ሰዎችን ለማዳበሪያ ለመውሰድ እንዲሁም ደግሞ ለሌላ ስራ ወደ ገበያ የሚሄዱ የግልና የመንግስት ታጣቂዎችን በመሰብሰብና መሳሪያቸውን በአንድ ላይ በማከማቸት ከራሱ መጋዘን እንዲሁም ደግሞ ከሚሊሻም ጭምር ኃይል በመውሰድ ትጥቁን እየከመረ ፎቶና ቪዲዮ እየወሰደ ፋኖ እጅ ሰጥቷል የሚለው ተቀባይነት የሌለው ጉዳይ ነው። ይሄ ነው ህዝብ ሊያውቀው ይገባል ተብሏል። በዚህ በኩል ሊወናበድ እንዲሁም ደግሞ በሐሰተኛ የብልጽግና ፕሮፓጋንዳ ሊታለል የሚገባው ህዝብ አይኖርም ተብሏል። የእኛ ሰራዊት ከመቼውም ጊዜ በላይ ወታደራዊ አቅሙን አሳድጓል። ሌላው የፋኖ ሰራዊት ሞዴልና አርአያ ሊያደርገን የሚችል ተንቀሳቃሽ የፋኖ ሰራዊት በካምፕ ውስጥ ግዳጁን በ24 ሰዓት የሚፈጽም ሰራዊት ገንብተናል ተብሏል። በቅርቡ ጦርነቱ ከአማራ ክልል ይወጣል፣ አዲስ አበባን ማዕከል ያደረገ ዘመቻም ይደረጋል ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቃል አቀባይና የአማራ ፋኖ ህዝባዊ ድርጅት ምክትል ቃል አቀባይ ፋኖ አበበ ሙላቱ ነው ይህንን እየገለጸው። የብልጽግና ፖለቲካዊና ወታደራዊ መዋቅር ሚዲያ ላይ ብቻ ቀርቷል ሲልም ጨምሮ ገልጿል። ከሚዲያው አንድም ሰራዊት ከኛ ነው የሚለው አንድም ሰራዊት እጅ አልሰጠም ነው ወይ የምትለው የሚል ጥያቄ አቅርቤለት ነበር። ቃለ ምልልሱን ልትሰሙ ትችላላችሁ።
አዎ ከኛ የእጅ የሰጠ አንድም የፋኖ ሰራዊት የለም፣ ለብልጽግናም እጅ የሚሰጥ ሰራዊት የለንም ሲል ይህንን ደጋግሞ አረጋግጧል። ሙሉ ቃለ ምልልሱን ልትሰሙ ትችላላችሁ። በቃለ ምልልሱ እንግዲህ አዲስ አበባን ማዕከል ያደረገ ዘመቻና ጦርነቱ ደግሞ ከአማራ ክልል ለማውጣት መጠነ ሰፊ እንቅስቃሴ እያደረግን ነው ሲል ነው እየገለጸው። ወደ ምስራቅ ጎጃም የሚወስደን መረጃ ላስከትል። ምስራቅ ጎጃም የመንግስት ወታደሮች በጅምላ ተቀብረዋል የሚል መረጃ ወጥቷል። ፋኖ ሰሞኑን ባደረጋቸው ውጊያዎችና ቀደም ብሎ ባደረጋቸው ውጊያዎች ለምሳሌ ምስራቅ ጎጃም ደብረ ወርቅና አካባቢው በነበሩ ውጊያዎች የመንግስት ወታደሮች በጅምላ ተቀብረዋል። ለምሳሌ ደብረ ወርቅ በሚገኝ ዘራ ብሩክ ተብሎ የሚጠራ ቤተክርስቲያን በርካታ ቁጥር ያላቸው ወታደሮች በጅምላ መቀበራቸውን አረጋግጠናል ሲል በስም ዝርዝርም ይፋ አድርጓል። የአማራ ፋኖ በጎጃም የአካባቢው የፋኖ ዩኒት ነው ይህንን እያስታወቀው። እንግዲህ ከ46 በላይ የመንግስት ወታደሮች በጅምላ ተቀብረዋል። ይህም የሆነው ከምስራቅ እዝ 32ኛ ክፍለ ጦር እንደሆነ ይህንን ገልጿል። ሌላው መረጃችን ወደ ፈረስ ቤት ምዕራብ ጎጃም የሚወስደን ነው። ፈረስ ቤት ደጋዳሞት ከተማ ዛሬ ማለዳ ፋኖ መግባት ወታደራዊ ቁሳቁሶችን ሬሽንና ሌሎች ተተኳሾችን ይዞ ወጥቷል ነው የተባለው። በሶስት ተሽከርካሪዎች ለሬሽንና ወታደራዊ ቁሳቁስ ተተኳሽን ጨምሮ ይዞ ስለመውጣቱ የሚገልጹት የፋኖ የመረጃ ምንጮች ይሄ የሆነው የመንግስት ኃይል ከተማው አካባቢ በተለያዩ አካባቢ ስምሪት ላይ የነበረውን ኃይሉን ዝቋላ ተብሎ ወደሚጠራ ወታደራዊ ካምፕ መሰብሰቡን ተከትሎ ፋኖ ወደ ከተማው ዘልቆ በመግባት ይህንን ፈጽሟል። ፋኖ ወደ ከተማው ሲገባም እንደዚሁ የተኩስ ልውውጥ ነበር። የደረሰው ጉዳት ግን በዝርዝር አልታወቀም። በዚህ ሰዓት መንግስት ከደንበጫና ከአካባቢው ተጨማሪ ኃይል ወደ ፈረስ ቤት ወደ ደጋዳሞት እያስገባ መሆኑን ነው መረጃዎች የጠቆሙት። እንዲሁም ደግሞ ፋኖም ከተማውን ለቆ ወጥቷል። ከዝቋላ ወደ ደንበጫ፣ ከደንበጫ ወደ ዝቋላ ካምፕ አዲስ ኃይል ስምሪትና ተጨማሪ ኃይል እያቀያየረ ስለመሆኑም ይህንን ገልጸዋል። ሌላው መረጃ እንግዲህ በዚህ ሰዓት ካስኳቸው መረጃዎች መካከል የህወሓት የሳምሬ ቡድን ዋና አዛዥ ከሆኑት መካከል አንዱ በቁጥጥር ስር ውሏል የሚለው መረጃ ነው። ኮሎኔል ገብረ እግዚአብሔር መስፍን ወይም ደግሞ ወዲ መስፍን እየተባለ በቅጽል ስሙ የሚጠራው በህወሓት ውስጥ እንግዲህ ወሳኝ ከተባሉ ወታደራዊ አዛዦች አንዱ የሆነው በቁጥጥር ስር ውሏል ተብሏል። ኮሎኔሉ በሱዳን የሚገኘው የህወሓት የሳምሬ ቡድን እነሱ Army 70 እያሉ የሚጠሩት ኮር 702ኛ ኮር አዛዥ ነው። የተያዘው ደግሞ እንግዲህ ሰሞኑን ሳይሆን ትላንት ወዲያ ነው፣ በትክክል ለመግለጽ ከ2 ቀናት በፊት ነው የተያዘው። የተያዘው ደግሞ በምዕራብ ጎንደር መተማ ኬላ ላይ ነው ተብሏል። ይሄ ጀኔራል ይህንን ጉዳይ በተመለከተ መረጃዎች ሁለት አይነት መረጃዎች ናቸው እየወጡ ያሉት። አንደኛው አሁን እንዳልኳችሁ ይሄ ወዲ መስፍን ወይም ደግሞ ኮሎኔል ገብረ እግዚአብሔር መስፍን እየተባለ የሚጠራው የህወሓት የ Army 70 ኮር 702ኛ አዛዥ በዚህ በመተማ በኩል በጭልጋ ጎንደር ገብቶ ከጎንደር በደባርቅ በጠለምት በኩል ወደ ሽሬ ወደ ትግራይ ለመሄድ ሲመጣ ከሌሎች ታጣቂዎች ጋር በዚህ መንገድ ታጣቂዎች ይገባሉ፣ በዚህ መንገድ ሊሄድ ሲል በቁጥጥር ስር ውሏል ሲሉ የመረጃ ምንጮች ሲገልጹ፣ የብልጽግናና የነ ጌታቸው ቡድን የሆኑ ደጋፊዎች ደግሞ ይህንን ጉዳይ በተመለከተ ይሄ የህወሓት አዛዥ ሱዳን ውስጥ ከሚገኘው የ Army 70 ኃይል ውስጥ 702ኛ ኮርን ይዞ ከፋኖ ጋር በመቀላቀል በምዕራብ ጎንደር በኢትዮጵያና በሱዳን ኮሪደር በሚደረገው ውጊያ ከፋኖ ጋር ሆኖ ለመዋጋት ሲንቀሳቀስ ነው የተያዘው በሚል ጉዳዩ በሁለት መንገድ እየተሰራጨ እንደሆነ ነው የመረጃዎቹ የሚያሳዩት። ለማንኛውም በእኔ በኩል ያገኘሁት መረጃ ግን መተማ ኬላ ላይ ነው እየተያዘው የሚለው ነው። በዚህ መንገድ እንግዲህ ከ2500 በላይ የህወሓት ታጣቂዎች ተፈናቃይ በሚል ከሱዳን ከሚገኘው ካምፖች በጎንደር በኩል ወደ ትግራይ ተመልሰው ገብተዋል። ከአሁን በፊት ይሄ ሲሆን ነበር። አሁን እሱም በዚህ መንገድ ለመሄድ ነው የሚል መረጃ ነው ያለው። ሌሎቹ ደግሞ ይህ ወታደራዊ አዛዥ ስለሆነ ከፖርት ሱዳን በተለያየ መንገድ በአውሮፕላንም ሊሄድ ይችላል የሚል አለ። ያው ስለሚታወቅ ግን በአውሮፕላን ለመሄድም ይቸግራል የሚል መከራከሪያም ሊመጣ ይችላል። ለማንኛውም ግን የህወሓት አዛዥ የሆነ ሰው በቁጥጥር ስር ውሏል። ያለው መረጃ ይሄ ነው። ሌላው ጀኔራል ታደሰ ወረደም እንደዚሁ ጽምዶ እየተባለ የሚጠራውን ግንኙነት ሁሉም ሊደግፈው ይገባል ሲሉ ጥሪ አቅርበዋል። ይሄ የሽርክና ማህበር አይደለም። ጽምዶ የሁለት ተጎራባች ማህበረሰብና ህዝብ ግንኙነትና መስተጋብር ስለሆነ ውሳኔውንም የፖለቲካ ውሳኔ ነው፣ ሁሉም ሊደግፈው ሊያበረታታው የሚገባ ጉዳይ ነው ብለዋል። ወደፊትም የበለጠ እንዲጠናከር ይሰራበታል ሲሉ ከኤርትራ ጋር እንግዲህ ህወሓት የጀመረውን ግንኙነት በተመለከተ አጽንኦት ሰጥተው ገልጸዋል። ይህን በተመለከተ ባለፈው ሳህል፣ ይቅርታ፣ ሳህል ሳይሆን ልዩ ቦታው ማስታወስ አልቻልኩም። እንግዲህ በሽራሮ ቀጠና በኩል ሳምሃል ነው ተብሎ የሚጠራ አካባቢ እንደዚሁ እንግዲህ ከ1000 በላይ ሰዎች በህወሓት በኩል የህዝብ ለህዝብ ግንኙነት ተብሎ የተገኙበት፣ ከኤርትራም በኩል ወታደራዊ እንዲሁም ደግሞ የፖለቲካ ሰዎች የተገኙበት ግንኙነት መደረጉ ይታወቃል ከ3 ቀናት በፊት። ሌላው መረጃችን ኢትዮጵያና ሶማሊያን የተመለከተ መረጃ ነው። በዚህ መረጃ እንግዲህ በኢትዮጵያና በሶማሊያ ድንበር አካባቢ አዲስ ውጥረት መኖሩን የሚያሳይ መረጃ ነው። የኢትዮጵያ ከፍተኛ ወታደራዊ አዛዦች በሶማሊያ ዶሎ ከተማ በመገኘት ወታደራዊ ትዕዛዝ ሰጥተዋል ተብሏል። የሰጡት ወታደራዊ ትዕዛዝ እንደዚሁ ተቃውሞ ገጥሞታል ነው የተባለው። በድንበር አካባቢ ያለው የደህንነት ጥበቃ አስተማማኝ ባለመሆኑ ይህንን ድንበር አካባቢ ጥበቃ የያዘው የሶማሊያ ጦር አካባቢውን ለቆ እንዲወጣ የኢትዮጵያ ጦር ሰራዊት ዋና አዛዦች ትዕዛዝ አስተላልፈዋል ተብሏል። ይህንን አካባቢ ይላሉ የመረጃ ምንጮቹ የሶማሊያ ፌዴራል ሰራዊት ከጁባላንድ ታጣቂዎች ነጥቆ እየጠበቀውና እያስተዳደረው የሚገኝ ነው። ግን የኢትዮጵያ የጦር አዛዦች ወደዚህ አካባቢ በመግባት የሶማሊያ ጦር አካባቢውን በአስቸኳይ ለቆ እንዲወጣ የሚል ትዕዛዝ አስተላልፈዋል ነው የተባለው። በምን ምክንያት እንደሆነ አልተገለጸም። ያው እንግዲህ አጠቃላይ የጸጥታ ስጋት አለ፣ የሶማሊያ ጦር ደህንነቱን የመጠበቅ አቅም የለውም በሚል ነው እንግዲህ ትዕዛዝ ያስተላለፉት። ይህ ትዕዛዝ የተላለፈው ግን በኢትዮጵያ ሉዓላዊ ግዛት ውስጥ አይደለም። ጉዳዩን አነጋጋሪ ያደረገው በለድሃዋ ተብሎ በሚጠራው የሶማሊያ ግዛት ውስጥ ነው ይሄ ትዕዛዝ የተላለፈው፣ ወይም ደግሞ ጌዶ ተብሎ የሚጠራው ወረዳ ውስጥ ነው ይሄ ትዕዛዝ የተላለፈው። የኢትዮጵያ ሰራዊት በሶማሊያ ውስጥ ይህንን የሶማሊያ ጦር አካባቢውን ለቆ እንዲወጣ ትዕዛዝ ለማስተላለፍ ማን ስልጣን ሰጠው የሚለው ጉዳይ እንግዲህ አነጋጋሪ ሆኗል። የአካባቢው አስተዳዳሪ አብዱላሂ ሽምብር የኢትዮጵያ ጦር መሪዎች ትዕዛዝ ተቀባይነት የሌለውና በሉዓላዊነት ግዛታችን ውስጥ የተሰጠ ትዕዛዝና ጣልቃ ገብነት ነው ሲል ይህንን ገልጿል። በዚህ ጉዳይ ላይ የሶማሌ ሞቃዲሾ መንግስት ገና ምላሽ አልሰጠም። በትላንትናው ዕለት ከ10 ወራት በኋላ የኢትዮጵያ አምባሳደር ወደ ሞቃዲሾ ተመልሶ ሄዷል። በሞቃዲሾ አሁን ሹመት ተሰጥቶት የሄደውን የኢትዮጵያን አምባሳደር ሱሌማን ደደፎን በተመለከተ የሶማሊያ የፖለቲከኞች በዚህ ጉዳይ ላይ ተቃውሞ እያቀረቡ ነው የሚገኙት። አምባሳደር ሱሌማን ደደፎ ባለፈው ዓመት ጀምሮ በኢትዮጵያና በሞቃዲሾ መካከል በነበረው በተለይ ሶማሌላንድ ጋር የነበረውን የወደብ ኪራይ ስምምነት አስመልክቶ አደገኛና ጸረ ሞቃዲሾ አቋሞችን ሲያንጸባርቅ ነበረ። ስለዚህ ለሞቃዲሾ ጥላቻ ያለው ሰው አሁን እንዴት አምባሳደር ተደርጎ ይሾማል በሚል ተቃውሞ እያሰሙ ነው የሚገኙት። ሌላው ሱዳን በተመለከተ እንደዚሁ አንድ መረጃ አለ። የሱዳን ጦር የአረብ ኤሚሬትስን ወይም ደግሞ የተባበሩት አረብ ኤሚሬትስን አውሮፕላን መትቶ መጣሉን ገልጿል። የሱዳን ጦር ይህንን የተናገረው የተባበሩት አረብ ኤሚሬትስ አውሮፕላን መትቶ የጣለው የሱዳን ጦር እንግዲህ በቅርብ ርቀት ተከታትሎ የኮሎምቢያ ቅጥረኛ ወታደሮችን ጭኖ ሊያርፍ ሲቃረብ መትቶ መጣሉን ነው የገለጸው። በዚህም እንግዲህ የኒያላ ከተማ ተብሎ የሚጠራው አካባቢ ሊያርፍ ሲቃረብ ነው ተመቶ የወደቀው። 42 የኮሎምቢያ ቅጥረኛ ወታደሮች እንዲሁ በአውሮፕላኑ ውስጥ ነበሩ። እነሱም ተመተው ሕይወታቸው አልፏል። ኒያላ ተብላ የምትጠራው የዳርፉር ወሳኝ ከተማ አሁን ጀኔራል መሐመድ ደጋሎ የመሰረተው የሽግግር መንግስቱ ዋና ከተማ ሆና እንግዲህ ከካርቱም ቀጥሎ ወይም በካርቱም ትይዩ የሽግግር መንግስቱ ዋና ከተማ ሆኖ የሚያገለግል ቦታ ነው። እዚህ ላይ አረብ ኤሚሬትስ ከኮሎምቢያ ቅጥረኛ ወታደሮችን ለRSF ገዝታ ልታራግፍ ስትል ነው መትቼ ጣልኩት ብሏል። እንግዲህ በሱዳን ውስጥ ከ15 በላይ ሀገራት ቅጥረኛ ወታደሮች አረብ ኤሚሬትስ ደሞዝ እየከፈለች እያዋጋች ነው የምትገኙት። በእርግጥ በአልቡርሃን በኩልም የህወሓትን፣ የኤርትራ እንዲሁም ደግሞ የግብፅን ጨምሮ የተለያዩ ሀገራት በቀጥታና በተዘዋዋሪ እነ ሳውዲ አረቢያን ጨምሮ ድጋፎች አሉ። በቀጥታ በታጣቂም ጭምር እንደ ህወሓት Army 7 አይነቶች ደግሞ በዛ በኩል ተሰማርተው ይገኛሉ። ለማንኛውም ግን አረብ ኤሚሬትስ በምስራቅ አፍሪካ ኢትዮጵያን የውስጥ ጉዳይ ጨምሮ በሱዳን የውስጥ ጉዳይ በቀጥታ ጣልቃ በመግባቷ ሱዳን በዘር ማጥፋት በተባበሩ መንግስታት ድርጅት የወንጀል ችሎት ከሳታለች። በዳርፉር ውስጥ አንድ ጎሳ እንዲጠፋ አረብ ኤሚሬትስ የተጫወተችው ሚና በዘር ማጥፋት ወንጀል እንዳስከሳት ነው መረጃዎች የሚጠቁሙት። ለሰዓት ያሰባሰብኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።